ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ የምንወያየው ስለ ስምምነት ፍቺ ነው። በባለፉት ሳምንታት ፕሮግራማችን ላይ ስለ ጋብቻ መፍረስ ተነጋግረን ነበረ። በዛሬው ፕሮግራማችን ደግሞ ስለ ስምምነት ፍቺ ነው የምንናገረው። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም አሳልፋችኋለሁ። በስምምነት ስለመፋታት በ1992 ዓ.ም ተሻሽሎ በወጣው የፌዴራሉ የቤተሰብ ሕግ መሰረት በማድረግ በስምምነት ስለመፋታት ስንናገር ባልና ሚስቱ ለመፋታት የወሰኑ እንደሆነ አንደኛ የፍቺ ስምምነታቸውን፣ ሁለተኛ ፍቺው የሚያስከትለውን ውጤት ሁለቱንም በጽሁፍ በማድረግና ለፍርድ ቤት በማቅረብ እንዲያጸድቅላቸው መጠየቅ ይችላሉ ማለት ነው። ሁለት ነገሮችን መመልከት እንችላለን። አንደኛ የፍቺ ስምምነታቸውን፣ ሁለተኛ ፍቺው የሚያስከትለው ውጤት በጽሁፍ በማድረግ ለፍርድ ቤት በማቅረብ ፍርድ ቤቱ እንዲያጸድቅላቸው መጠየቅ ይችላሉ ማለት ነው። በስምምነት ለመፋታት መሟላት ያለባቸውን ቅድመ ሁኔታዎች ስንመለከት የመጀመሪያው ቅድመ ሁኔታ በስምምነት ለመፋታት ባልና ሚስቱ በትዳር ቢያንስ 6 ወር መቆየት አለባቸው። ስንት አልኩኝ? ቢያንስ 6 ወር በትዳር ውስጥ መቆየት አለባቸው። አለበለዚያ በስምምነት መፋታት አይችሉም። በስምምነት ለመፋታት ስንት ጊዜ ያስፈልጋቸዋል? 6 ወር በትዳር መቆየት አለባቸው ማለት ነው። ሁለተኛ፣ የስምምነት ፍቺ የቀረበለት ፍርድ ቤት የሚፈጽማቸውን ስነ ስርዓቶች ስንናገር አንደኛ፣ ቀደም ብለን እንደተነጋገርነው የፍቺ ስምምነት በጽሁፍ የቀረበለት ፍርድ ቤት ባልና ሚስቱን በተናጠል ወይም በአንድ ላይ በማስቀረብ ስለ ፍቺ ሁኔታ ያነጋግራቸዋል። ሁለተኛ፣ የመፋታት ሀሳባቸውን እንዲለውጡ ይጠይቃቸዋል። ባልና ሚስቱ በመፋታት ሀሳባቸው የጸኑ እንደሆነ እንደ ነገር ሁኔታ የ3 ወር የማሰላሰያ ጊዜ በመስጠት ያሰናብታቸዋል። ምንም እንኳን ፍርድ ቤቱ የማሰላሰያ ጊዜ ቢሰጣቸው ባልና ሚስቱ በመፋታት ሀሳባቸው የጸኑ እንደሆነ የማሰላሰያ ጊዜው ካለቀበት ጊዜ ጀምሮ፣ ለምሳሌ ፍርድ ቤቱ አንድ ወር ከሰጣቸው የማሰላሰያ ጊዜ ማለት ነው። የአንድ ወር የማሰላሰያ ጊዜ ካለቀበት ጊዜ ጀምሮ በ6 ወር ጊዜያት ውስጥ የፍቺ ስምምነታቸውን እንዲያጸድቅላቸው ፍርድ ቤቱን መጠየቅ ይችላሉ። ነገር ግን ይህ የተቀመጠው የ6 ወር የጊዜ ገደብ እንደ ሌሎቹ period of limitation ወይም ይርጋዎች አይደለም። ከዚህ በፊት እንደተነጋገርነው period of limitation ወይም ይርጋ ለአንደኛው ወገን መብት የሚያጎናጽፍ ለሌላኛው ወገን ደግሞ መብት የሚያሳጣ እንደሆነ ከዚህ በፊት ተነጋግረን ነበረ። ነገር ግን በፍቺ ስምምነት ላይ የተቀመጠው የ6 ወር የጊዜ ገደብ ጠብቀው ባልና ሚስቱ የፍቺ ስምምነታቸውን ባያቀርቡ ሌላ አዲስ የፍቺ ስምምነት ከማቅረብ የሚያግዳቸው አይደለም ማለት ነው። ሶስተኛ፣ ፍርድ ቤቱ የፍቺ ስምምነቱን የሚያጸድቀው የሚከተሉት ቅድመ ሁኔታዎች ተሟልተው ሲገኙ ነው። አንደኛ፣ የባልና ሚስቱ ትክክለኛ ፍላጎት መሆኑን ሲያረጋግጥ፣ ሁለተኛ፣ ባልና ሚስቱ ፈቃዳቸውን በነፃ የሰጡ መሆኑን ሲያረጋግጥ። በነገራችን ላይ ቀደም ብለን ስንናገር እንደምታስታውሱት ባልና ሚስት ወደ ትዳር ከመግባታቸው በፊት ነፃ ፈቃዳቸው ይጠየቃል። በስምምነት ሲፋቱም በነፃ ፈቃዳቸው መሆን አለበት ማለት ነው። ሶስተኛ፣ ስምምነቱ ከሕግና ከሞራል የማይቃረን ሆኖ ሲያገኘው። እነዚህ ነገሮች ተሟልተው ሲቀርቡለት ፍርድ ቤቱ የስምምነት ፍቺውን ያጸድቀዋል ማለት ነው። በነገራችን ላይ ፍርድ ቤቱ የስምምነት ፍቺውን ካጸደቀው ባልና ሚስቱ ስለ ፍቺው ውጤት ያደረጉትንም ስምምነት አብሮ ያጸድቀዋል። ነገር ግን ይሄ የማይሆንባቸው case ኦች አሉ። እነዚህ case ኦች ምንድናቸው? ባልና ሚስቱ ስለ ፍቺው ውጤት ያደረጉት ስምምነት የሚከተሉ ጉድለቶች ከታዩበት አያጸድቀውም። አንደኛ፣ የልጆችን ደህንነትና ጥቅም በበቂ ሁኔታ የማያስጠብቅ ከሆነ፣ ሁለተኛ፣ የአንደኛውን ተጋቢ ጥቅም የሚጎዳ ከሆነ ፍርድ ቤት የፍቺ ስምምነቱን ብቻ በማጽደቅ የፍቺውን ውጤት በተመለከተ የታዩበትን ጉድለቶች እንዲስተካከሉ ተገቢ የመሰለውን ውሳኔ ይሰጣል። የተከበራችሁ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ስለ ስምምነት ፍቺ ያቀረብንላችሁን ፕሮግራማችን በዚሁ ስንቋጭ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰቡን እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።